አሰሪና ሰራተኛ ህግ፣ ይህ በጠበቃ ማህበር መብራት የተዘጋጀ የሚቀርብላችሁ ህግ ፕሮግራም ነው። እንግዲህ በዛሬው ፕሮግራም ስለ አሰሪና ሰራተኛ ህግ የተወሰነ ማብራሪያ ሰጣችኋለሁ። የአሰሪና ሰራተኛ ህግ 1156 2011 በሚል የታወጀ አዋጅ አለ። እንግዲህ ይህ ህግ አብዛኛው ለግል ድርጅት ሰራተኞች የሚያገለግል ነው። በዛሬው ፕሮግራም የስራ ውል አላግባብ የተቋረጠበት ሰራተኛ ያሉትን መብቶች ወይም የሚያገኙትን ክፍያዎች ነው የምገልጽላችሁ። አንድ ሰራተኛ እና አሰሪ መልካም የሆነ ግንኙነት ሊኖራቸው ይገባል በሚል ህጉ ይደነግጋል። ይህ መልካም ግንኙነት ከሌለ ደግሞ በህግ መሰረት ውላቸውን ሊያቋርጡ ይገባል። ይህ ካልሆነ ግን በህገወጥ መልኩ የተቋረጠበት ስራ የተቋረጠበት ሰራተኛ የተለያዩ መብቶች እንዳሉት በዚህ ህግ ተጠቅሶ ይገኛል። እንግዲህ የመጀመሪያው መብቱ ማለት ከህግ ውጭ የተሰናበተ የመንግስት ሰራተኛ የመጀመሪያ የሆነው መብቱ የስራ ልምድ ማስረጃ የማግኘት ወይም ሰርቲፊኬት የማግኘት መብት አለው። በህገ ወጥ ቢባረርም የስራ ልምዱን የማግኘት ህጋዊ መብት እንዳለው ህጉ ጠቅሷል። ሁለተኛው የስራ ስንብት ክፍያ በህጉ አንቀጽ 39 እና 40 ተጠቅሶ ይገኛል። የስራ ስንብት ክፍያ የሚያገኘው በህገወጥ የተሰናበተ ሰራተኛ እስከ አንድ አመት ደመወዝ የሚደርስ ክፍያ ሊያገኝ ይችላል። የደመወዙ አማካይ ክፍያ ታስቦ ማለት ነው። እስከ አንድ አመት ድረስ ደመወዙ ታስቦ ሊከፈለው የሚችልበት ሁኔታ ይኖራል እንደ ስንብቱ ሂደትና ሁኔታ። በሶስተኛ ደረጃ የካሳ ክፍያ የሚያገኝበት ሁኔታ አለ። ይህም እንደ አንድ መብቱ ነው። አንቀጽ 43 ላይ በተጠቀሰው መሰረት አማካይ ደመወዙ ታስቦ የቀን ደመወዙ በ180 በማባዛት የሚከፈል ይሆናል። እንደ ካሳ ማለት ነው። ለዚህ በህገወጥ መልኩ ለተሰናበተ ሰራተኛ ወይም ያላግባብ ለተሰናበተ ሰራተኛ። በአራተኛ ደረጃ የአመት እረፍት ክፍያ፣ ያልወሰደው የአመት እረፍት ካለ ይህንንም የማግኘት ህጋዊ መብት አለው። በአምስተኛ ደረጃ ደመወዝ ዘግይቶበት ከሆነ፣ ይሄ ሰራተኛ ከተሰናበተ በኋላ ወይም ከተባረረ በኋላ ደመወዝ ከዘገየበት ይሄንን የዘገየበትን ያልተከፈለ፣ ሁለት አይነት ነገር ነው እዚህ ጋር የምናየው። ያልተከፈለ ደመወዝ ካለ ያን የማግኘት መብት አለው። የደመወዝ ለዘገየበት ደግሞ ደመወዙ ሳይከፈለው 7 ቀን ከቆየ እንደ ደመወዝ ለዘገየበት አስፈላጊ የሆነ ክፍያ ይከፈለዋል ማለት ነው። ደመወዙ በ7 ቀን ውስጥ ካልተከፈለ እስከ ደመወዙ 3 ወር የሚሆን፣ እስከ 3 ወር የሚሆን ደመወዝ ይታሰብለታል ማለት ነው። 7 ቀን ካዘገየ አሰሪው ደመወዙ ሳይከፍለው 7 ቀን ከዘገየ የ3 ወር ደመወዝ የመክፈል ግዴታ አለበት። በሌላ ሁኔታ ስድስተኛ ተጨማሪ የስራ ክፍያ፣ የሰራው ስራ ካለ ክፍያ የማግኘት መብት አለ። እንግዲህ በዚህ እዚህ ጋር የሚነሳው ምንድነው? Overtime የሰራው ካለ፣ በበዓላት ቀናት ገብቶ የሰራው ስራ ካለ ይሄንንም የማግኘት መብት ይኖረዋል ማለት ነው። እነዚህ ወደ ሰባት የሚደርሱ መብቶች ይኖሩታል ማለት ነው። አንድ በህገወጥ መልኩ የተሰናበተ ሰራተኛ ይህ ከሚሆን በፊት ተግባብተው ቢሰሩ ጥሩ ነው። ካልተግባቡ ግን እነዚህን መብቶች የማግኘት ወይም በህገወጥ ዛሬ ከስራ እንዳትገባ ልቀቅ ወይም ያለ ማስታወቂያ ከተሰናበተ እነዚህን መብቶች የማግኘት፣ እነዚህን ክፍያዎች የማግኘት መብት አለው ማለት ነው ሰራተኛው። አመሰግናለሁ።